100 አባላት የሌሉት ፓርቲ ተብዬን ውሸትና አጭበርባሪ ነው ብላ ከጥቅም ውጭ አድርገዋለች። ግን ሰላይ ስትሆን ምንድን ነው የምታደርገው? ማጭበርበር መደበኛ ስራ ነው። በፈረሰ ፓርቲ ስም ኑ መቀሌ መንገድ ክፍት ነው ገብተን እንዝናና እያለ ነው። ልላይ ኃይለማርያም ምን ሊያደርግ ወጥመድ ነው። ቆቦን ከለቀቀ በኋላ ወያኔ አበቃለት። ቆቦ ማለት መከላከያን ይዘህ የምታቆምበት defense line ነው፣ buffer zone ነው። መጣና ገባ። ይሄ ባዶ ሜዳ ነው። ለድርድር ለመብቃት እኮ ማሰብ፣ ማስተዋል፣ rational being መሆን ይጠይቃል። ምክንያታዊ መሆን ይጠይቃል። የምትታገልለት፣ የምትኖርለት፣ የምትለፋለት፣ የምትሞትለት objective ያስፈልጋል። አንዱም ነገር የላቸውም ሰዎቹ። እንዴት ነው አንተ ስለ ድርድር ከነሱ ጋር የምታወራው? የወያኔ ዋስትናው ማን ነው? የወያኔ ዋስትናው ትጥቅ መፍታት ነው። እንዴት ነው የሚገባችሁ? መቼ ነው የሚገባችሁ? የወያኔ ዋስትናው ትጥቅ መፍታት ብቻ ነው። ከዚህ በኋላ የምናስበው እኛ ህወሓት የኢትዮጵያን ጦር ተዋግቶ ያሸንፋል አያሸንፍም አይደለም። ህወሓት የትግራይ ህዝብን ይጨፈጭፋል አይጨፈጭፍም በሚለው ነው። ህወሓት ድርድር የሚላችሁ ለመታጠቅ ነው፣ ትጥቅ ለማግኘት ነው። የአንተ መልስ መሆን ያለበት ምንድን ነው? በድርድር ስም demobilize ማድረግ።
ስዩሜ እንዴት ነው?
አረ ያ ቆጠራ ላይ ነው። ቆጠራ ቆጠራ እየቆጠር ቀስ ሰው እየቆጠርክ መሳይ አበበ ህይወትን ጻፍክልኝ።
ህይወት አበበ፣ መሳይ አበበ።
መሳይ ያዝልኝ 10,000 10,000 ነው።
ጌታሁን።
ጌታሁን አለ 10,000፣ ትዕግስት።
በፍጥነት።
እንደገና 5,000 ደግሞ ግባ እስኪ ዳሃ ሀሰን እሺ።
ዳሃ። ይሄ transfer ነው።
ይሄ ሲቲ ባንክ ነው።
ሲቲ ባንክ።
አሜሪካ ኒውዮርክ አንተ ካላወቅ እኛን ጠይቀን thank you for your service ብሎናል። ሌላ 5,000 መለሰ ኃይለ ጊዮርጊስ ሐሚድ እናመሰግናለን በጣም።
Transfer ነው።
ሌላስ? ይሄ ደግሞ transfer ነው። 5,000 ይፎክር ይፎክር ወንዳታ መታሰቢያ ወንዳታ ደረጀ እሺ በል ቁጠራ ኧረ transfer ብሎም ሌላስ ቁጥር እንደገና።
መታሰቢያ ደረጀ። 5,000። 3,000።
እንደገና አወል አወልዬ በጣም እናመሰግናለሁ አወልን።
3,000።
እሺ ሳሙኤል ሳሚ አልጠራኝም ብሎ ትናንትና ወቅሶኛል።
ሳሙኤል 2,000።
ታውቃለህ?
Transfer ነው የ2,000።
እሺ ናሽናል ባንክ ብሔራዊ ባንክ ላኩልን እንትና። እሺ ዘሪሁን አለማየሁ እሺ መክተው እሺ ንጋቱ
2,000። 1,500።
እሺ ምኞት ዮናታን እሺ ሽመልስ በየነ እሺ እንደገና ኤፍሬም ሌላ ደግሞ አሸናፊ እንደገና ደግሞ ማነው እሱ ሳምሶን እንደገና ደግሞ ወርቅነህ ሌላ ደግሞ ማነው በርናባስ How about ቄኖ ሌላ ደግሞ ሶፋንያስ እሺ ታምራት እንደገና በላቸው እሺ ሳምሶን እንደገና ደግሞ ታንክ text እሺ ዮሐንስ ዘለቀ እሺ እንደገና በለው በድሪ አባተ ባዩ ባዩ ስዩም ነው።
1,500። 1,000። 1,000። 1,000። 1,000። 1,000። 1,000። 1,000። 1,000። 1,000። 500። 500። 500። 500። Transfer 500 Transfer 500። 500። 500።
እሺ እያሱ ዳኛቸው እሺ thanks እሺ ታገል አክሊሉ ዘላለም ሄኖክ እንደገና ደግሞ አብዶ ሌላ አብይ አብቹ ነው እንደ እሺ ሙከሪም እሺ ከድር ከድሮ ይመች ያራዳለች አንደኛ ነው እናንተ አንድ ብሯ ቀስቶ ግን አንተ ማለት ነው ግን አይደል ግን ቁጥሯ ሊያት እስኪ በእናትህ አቋቋሟን ብቻ የለኝ አንዷ ራሷ ቁርጥ ቀስቶን።
500። 400። 200። 200። 100። አንድ
Anyways እነዚህ ዝርዝሮች ምንድን ናቸው? አሪያ በስማቸው የተከፈቱ ፌስቡክ account ኦች ናቸው። ለማዘጋት apply ያልናቸው it takes them in progress, in progress, in progress አይኮ ልናዘጋቸው እኮ የዘጋባቸው ናቸው እኮ። Under review ይልሃል። እነሱ ግን ምን እንደሚሰሩ ታውቃለህ? የባለፈው የጄብሩ ብዬ የጻፉ ሰውዬ ሲያጭበረብር ያዝኩ ሰውዬ አለ። የባሰ አለና ሀገርን አትልቀቅ ማለት ደግሞ ይሄ ነው። GoFundMe account ከፈቱ በስማችን። አልሰማህም እንዴ? GoFundMe account ይሄ አሁን ይኸውላችሁ ይሄ ትናንትናማ ቢጨንቀን ቢጨንቀን ማለት ነው እንደው ዝም ብለህ ስለ ሀገር ነው ያልነው ፕሮግራሙ። የራሱ ቻናሉን እኮ ስሙን ቀየር ነው ቻናሉን ራሱ ለምንድን ነው የቀየራችሁት ብለን የኔታ ትንታኔ የሚሉ የኔታ ትንታኔ 13 መዓት ቻናል ተከፈተ። ጎግል ዝጋቸው ብለን apply ብንለው ገና under review ይልናል፣ ይንቀባረራል። አንድ ቻናል ሶስት ካረከው terminate ነው የሚያደርገው። የእኛን ያለ ምክንያት ነው የሚዘጋው። ሌሎቹ በእኛ ላይ የሚጫወቱትን ምክንያት አቅርበን ራሱ መስሚያው ጥጥ ነው፣ አይሰማም። አየህ፣ ከዛ ምን ቢያደርግ ጥሩ ነው? በውሸት ይኸውላችሁ የኔታ ትንታኔ ብሎ GoFundMe account ከፈቱ። እኔ ብከፍት እኮ immediately terminate የሚያደርጉት።
ለራሳ የዋችሁ ሌባው እንዴት ሌባ እንደሚሸልሙ ተመልከቱልኝ። ሌባ እንዴት እንደሚሸልሙ ማለት ነው። የኔታ ትንታኔ ብለው ይሄ GoFundMe፣ እኔ GoFundMe account አልከፍትም፣ አልከፈትኩም። Last time የተከፈተው በእኛ ስም መቼ ነው? ለአብሮት ብቻ ነው።
ለአብሮትም በአንተ ስም አልተከፈተም።
በእኔ ስም አልተከፈተም። እሱም ሌላው ይቅርና ባንክ account ሌላ እንኳን አልከፍትም። እኔ እኮ የታወቀ ነው። ልብ አድርጉ፣ ይሄ GoFundMe fake ነው። ይሄም GoFundMe እዚህ ጋር fake ነው። ይኸውልህ ይሄ GoFundMe አንድ አለ። ይሄ GoFundMe A ነው መጨረሻው። ይኸው whatever።
ከአንድ በላይ ነው። Account ቁጥር ግን ያንተን ነው ያደረጉት። በጣም የሚገርመው ነገር
አውዳ style ኡ ልክ exact ይሄንን ያስመስልላቸዋል። በጣም ጎበዝ ሌባ ነው። የሚገርም ሌባ ማለት ነው። Account ኡ ስታዩት የስዩም ነው። እናንተ ምታ GoFundMe ትታችሁ በእኔ account ገንዘብ ታስገባላችሁ ማለት ነው። ይሄ ወይም ደግሞ ከቻላችሁ ይሄኛውን page report አድርጋችሁ ማዘጋት አለባችሁ። እኔ GoFundMe አልከፈኩም፣ ውሸት ነው፣ ሌባ ነው። ቅድም ስታወራ ምንድን ነው ያልከው? ሰው እንዴት ይህን ያህል ለመዋሸት ይታገላል ስትለኝ ስዩም ምን ሆነ ነው $1,000 ካገኘ እኮ ነው ያልከኝ። ያን $1,000 በ black market አድርጎ ከዘረዘረው 100,000 ብር ነው ያልከኝ። በቃ ሰው እዚህ ድረስ ይሄዳል ማለት ነው። በጣም amazing ነው። እቺ ነገር ታስታውሳለህ አንተ ልጅ ተው፣ ኧረ ተው፣ ኧረ ተው ግን ተው እያልኩ ባለፈው እቺን ነገር ብናገር ኖሮ ችግሩ መፍትሄ ያገኝ ነበር። ሳልናገራት ወጣሁ ደክሞኝ ቆጨኝ። ከዛ ትላንትና ማታ አንድ ከፍተኛ የመንግስት ባለስልጣን በል አይደል፣ ኧረ ዞር በል አይደለም የደቡብ እዝ ደወል እንጂ ስዩሜ አሉ። አቤት። ደቡብ እዝ መከላከያ ማለት ነው። ተስካሬ ሊነፉልኝ ማለት እኮ ነው። በምን ምክንያት? በእናንተ ምክንያት። ምን ብላችሁ አውርታችሁ እንዴት ማነው ስሙ የመከላከያ ይሄ የመሐመድ አሜ
መሐመድ አሚ ሁለት ጊዜ እንዴት?
አሁን እቺ በጣም ጅል ጥያቄ ነች። እኔና አንተ ጠይቀኛል አውርተናል እኮ ግን ምን ብዬ ነበር እኔ ነግሬሃለሁ እንዲ አልነገርኩህም። አንተን ስላልነገርኩ የሚገርምህ አርአያ አንተን ስላልነገርኩህ ውስጤ እየበላኝ እየከነከነኝ ትላንት ኢቢሲ ላይ እኮ ነው ኢቢሲ ላይ ሄጄ በግድ ጎትቼ ይሄን ሀሳብ አውቶ ከአውዱ ሁሉ ይሄ ነገር መነገር ስላለ ውስጤ ስለቀረና ስለከነከነኝ ማለት ነው። መጥቼ ምን ብናገር ጥሩ ነው? ይሄን ነገር ምን አልኩህ? ኦነግ ሸኔ ኦነግ ሸኔ የሚባል ነገር አለ። መሐመድ አሚን የሚባለው ሰውዬ ሁለቴ ተይዟል የምትባል ነገር ሰምቻለሁኝ። ያ የሞኙ ጥያቄ ነው። እኔና ሲያዝ እኛ መጀመሪያ አይተነዋል። በመኪናው ሲያዝ ይሄ ሰውዬ ተጋብዞ ነው የሚመጣው፣ ተሸኝቶ ነው አልኩ። Right።
ያኔ ሰርተነዋል።
አዎ ትላንት ኢቲቪ ላይ ያልኩት ነገር ምንድን ነው? እሱ በደመ ነፍስ እኮ ነው። ኧረ ምንድን ነው ያልኩት? እነዚህ ሰዎች እኔ የማውቀው መከላከያ አይዋሽም፣ ፖለቲከኛ ነው የሚዋሸው። መከላከያዎች ሲናገሩ እሺ ብለህ መቀበል ነው። ምክንያቱም to the most እነዚህ ሰዎች የሚናገሩት የሚያደርጉትን ነው። እነዚህ ሰዎች ተሰልፈው ሲያዩኝ አሁን ምንም አላልኳቸውም፣ አልጠረጠርኳቸው። መከላከያዎችን ነው የማልጠረጥራቸው። Genuinely ስራቸው የሚሰሩ ሰዎች ሲሆኑ ምንድን ነው የሆነው ብዬ ነው ያልኩት። ትላንት በግምት ያወራሁትን ነው ነገር አሪያ እነዚህ ሰዎች አልኩኝ ትላንት መከላከያዎች ሰውየው ሲመጣ ሲይዙት ቆይ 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 አንተ ብቻ ነው የማይዘን አናስገባም፣ ና እስቲ ሴልህን ኔትወርክህን ግንኙነትን አሳየን ነው የሚሉት። ከዛስ ባልኩ መሰረት ምን አድርገውታል? ብቻውን ሲመጣ ሰውየው ይዘውት ኔትወርኩን እንዲጠቁም አድርገውት 138 ሰው ይዞ ነው የመጣው ሰውየው። ዝም ብሎ አይደለም የመጣው። 138ቱን ሰዎች ከዚህ በፊት የሱ ግንኙነት የነበራቸውን ልብ ሰውየው የሚመጣው ለምንድን ነው? በእቅዱ ወያኔ ላይ በተቀመጠው እቅድ መሰረት ህወሓቶች በሸኔ ማነው በጉጂና ወለጋ ያሉት የህወሓት ባለስልጣናት የመከላከያን እርምጃ መቋቋም ስላልቻሉ እጃቸውን ለመንግስት እንዲሰጡ ብሎ እኮ ወስኗል። ማን የወሰነው? ወያኔ ራሱ ነው የወሰነው። ከሸኔ ጋር ተማክሮ ነው የወሰኑት። ሰነዱ ላይ ያስታወስከው እጃቸውን እንዲሰጡ አሊያም ወደ ጎረቤት ሀገር እንሸሹ ነው የሚለው። የዛ የጉጂ ዞኑ አዛዥ የወያኔ ማነው የሸኔ እጁን የሰጠው ሲሰጥ ተያዘ ተብሎ ወሬ ለቀም አደረጉት። እዛ የአካባቢው የመንግስት ኮሚኒኬሽን ቢሮ ነው ነገር ያወጣው። ኢቢሲም ዘገበው፣ ፋናም ዘገበው። መከላከያዎች ግን ሰውየውን አላኩትም ወደዚህ። ማንም አይልክም። ምንም ታደርገው ሰውየውን ትይዝና መረጃ ነው ተጠራው። ሰውየው መቶ እጁን ሰጠው። በውሳኔው መሰረት ሰጠው።
ከዛስ ምንድን ነው የምታደርገው? ኔትወርክ የት ነው ያለው? እንደዚህ ያለ asset ይዘህ አንተ እንደ ቀስቶ ጅል ካልሆንክ በስተቀር መታ አትቆልፍበትም። ምንድን ነው የምታደርገው? ማን ነው ግንኙነትህ? ኔትወርክ የት ነው ያለው? ሰራዊት የት ነው ያለው? አሸባሪዎቹ የት ነው ያለው? አምጣቸው ነው። እነዚህ ሁሉ ቁጭ ብሎ ሹሩባ ሲሰሩ የነበሩ ናቸው እነሱ። ከዛ ምንድን ነው አይዞህ ኧረ መቼም ያንተ ፀጉር እንደዚህ አይሆንም፣ ተስፋ ቁረጥ። ከዛስ አሪያ ያደረጉት ምንድን ነው መሰለህ? ይዘው 138 ሰዎችን ይይዛሉ። እቺ smart military intelligence ነች። ገብቷል። ከዛስ ሰዎቹ ሳይዋጉ ምን ሳይሉ ሰተት ብለው ነው የመጡት። ገብቷል። ከነ መሳሪያቸው ነው የመጡት። መንግስት እነዚህ በዚህ መልኩ እጃቸውን መስጠታቸውን appreciate እያደረገ ነው። ከነ ክላሻቸው መጥተው ቁጭ ይላሉ። ከዛ የኔታ ትንታኔ ጋር፣ የኔታ ትንታኔ አልኩኝ፣ የኔታ መረጃ መጣላ። እንዴት የኦነግ ሸኔ ወታደር ክላሹን ይዞ ተቀምጦ ቪዲዮ ይቀረጻል? አይ እውቀት፣ አይ ማን ያለው?
እንደዛ አይደለም ያለው።
ተናገራ። እሺ።
እንደዛ አይደለም።
አውጣው እሺ መረጃው።
መሐመድ አሚን ከዚህ በፊት ከ7 ወር በፊት መያዙ በሚዲያ ተዘግቧል።
Calculation ኑን ነገርኩህ አይደል? 7 ወር ይላል እንዴ? አይደለም።
ይሆናል።
አረ እኔ እናንተ እዚህ ቤት መተን ያወራነው መቼ ነው?
እኮ ሁለት አሁን እኮ ሁለት ጊዜ ነው የተያዘው።
ሰነዱ የወጣ ሰሞን እኮ ነው። አረ ሰነዱ የወጣ እኮ ሁለት ጊዜ፣ ሰነዱ የወጣ ጊዜ አንዴ ተያዘ ሰውየው።
እኛ እሱን ሰራ።
ቆይ እሱን ያዝን። አሁን በቀደም ሲመጡ እችን መረጃ ይዣት መጥቻ ታላየህ? በቀደም ልነግርህ የነበረው ነገር ምንድን ነው? Very simple ነው። አሁን ያልኩ ነው። በቃ መከላከያ ሰውየውን ለመጀመሪያ ሲይዘው የጉጂ ዞን ነው መረጃውን ያወጣው። ዝም ብሎ ተቅለብልቦ ነው፣ አዲስ ዜና አገኘው ብሎ ነው ያወጣው። እኛም እኔም ዝርዝር አልገባሁበትም። ውግ ነው የወጋሁት። ሰውየው ምንድን ነው ውግ ማለት ጠቅ ማለት ነው። ምን ብዬ ነው ያልኩ? ይህ ሰውዬ እየሸኛችሁት ነው
ከዚህ መኪና ከናዝሬት መኪና ሄዶ
የላከለት ማን ነው ምናምን ብዬ ያቀሳሰርኩበት።
እንደውም ክልሉ ተጠያቂ መሆን አለበት ምናምን ብላ ነው ያሳሰበው።
አዎ፣ ወደ ውስጡ እንዲያይ ነው። ሽሜ ሽሜ ነው ሸኔ whatever። ከዛስ ከዛ በኋላ ያደረኩት ነገር ምንድን ነው? በቀደም ለእኔ ሰውየው ሁለተኛ ተያዘ ብለህ አንተ ነህ መረጃው የላክልኝ። ስትልክልኝ ለእኔ በጣም simple የሆነልኝ ነገር ምንድን ነው? መከላከያ ይዞት እነዚህን ሰዎች አያቸው። መከላከያ የሚያደርገው ያንን ነዋ። ዋና asset ነው ያ ሰውዬ። ሰውየውን ትይዝና ኔትወርክ ነው የምትበጣጥሰው። በጣጠሰው በደንብ አድርገው በደንብ ስራቸውን ሰሩ። ከዛስ ዘገባ ሲወጣ ምን አለ? መሐመድ አሚን ዝርዝር ውስጥ ገባ። የኔታ መረጃ መጣላ። ከዛ መሐመድ አሚን ሁለቴ ተይዞ ተሰንጥቆ የፈነዳው ብሎ ትንታኔ መስጠት ጀመረ። ደቡብ ውስጥ ደግሞ ይደውልና ምን ይልሃል? ስዬ ምን ሆናችሁ ነው? ይችን እንኳ እንዴት ማገናዘብ ያቅታችኋል? ሲሉ ጥፍሬ ውስጥ ደብቁኝ፣ ምን ጥፍሬ ደብቂ ብዬ ጥፍሬ ውስጥ ልገባ ማለት። ዋናው ነጥብ መከላከያው ትክክል ናቸው፣ ስህተቱ የኛ ነው። ይሄ በዚህ መልክ analyze ማድረግ እንችል ነበር። ደግነቱ ደግሞ ምንድን ነው? ቆሌ ነግረኝ ስለነበር እኔ እችን ነገር አንተ ጋር መጥቼ ሳልነግርህ በመቅረቴ ነው እቺ ክፍተት የተፈጠረችው። መረጃው መቃየር analysis ኡ መቃየር ስላቃተን ነው ስል ብዬ ኢቢሲ ላይ አውርቻት ነበር። መከላከያው ትናንትና እንደዛ ሲሉኝ፣ አይ ይኸውላችሁ ኢቢሲ ላይ እኔ እንደዚህ እንደዚህ ብዬ አውርቼዋለሁ፣ ከዚህ angle የያዙት ብዬን ተግባባን እልሃለሁ። ይሄን ብዬ ሳበቃ የመጨረሻው ቅምሻ በእናትህ በዛ አሁን ቅምሻ ነው ጉርሻ ነው እራት ነው አላውቅም። ልጆቹ ግን welcome አሪያ መግደል ቀላል ነው። መግደል በጣም ቀላል ነው። መግደል መሸነፍ ነው የሚለው አብቹ ወዶ አይደለም። ይኖራዊ አንድ ሰው ስገድል ቤተሰቡን ሁሉ ነው የምትበክለው፣ ትውልድ ነው የምትበክለው፣ ትውልድ ነው የምታዘምተው፣ ወደ ጫካም ነው የምትልከው፣ ቂም የምታተርፈው። እንዴት እንደሚያም ደግሞ you know it አንተ ራስህ ሰሞኑ መተሐራ ላይ በሆነው እንዴት feel ታደርግ እንደነበር you know it ገብቷል። በዚህ መልክ እነዛን አሁን ኔትወርኩ መያዝና መበጣጠስ መቻል፣ በዚህ መልክ ሰዎቹ መያዝና መሳብ መቻል እና እንዲቀላቀሉ መቻል፣ ደም ከመቃባት ይልቅ ነገሩን ማስቀረት መቻል የሚቻልበት እድል እንትን መከላከያ በዚህ ረገድ የወሰደው እርምጃ አሪፍ ነገር ነው። እንደው ግን ይህን ካልከኝ ዘንዳ እንደው ይሄ ሰውዬ ግን መቼ ነው የሚሻለው?
ትላንትና የሆኑ ሰዎች አምነው እንደው እንትና እኮ እንዲህ ያለ ብለው ነገሩኝ።
እንደው
ያለው ማን ነው አልኳቸው።
ሊላይ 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 ነው ማለት double agent ቆሞ ይላል ባይናችን ስራ ዝም ብሎ እስቲ ኢሳት ደግሞ አሁን ኢሳት አይ ስም አይቀር ያለ ስም ኢሳትን ይዘው ኢሳትን የሚክል ስም ይዘው ቁጭ አሏል።
አለ አልኳቸው።
ከዛ ማለት ሊላይ ኃይለማርያም ይሄን መረጃ ሲልክላቸው ሊላይ አንተ ነህ ያልከው ብለው እንኳን ማጣራት የለባቸውም እንደው ሊላይ ምንድን ነው ያለው? በእናትህ ትንሽ ላሰማ።
እኛ አቶ ሊላይ ኃይለማርያም ለኢሳት እንደገለጹት የመቀለ ከተማ ሕዝብ የኢትዮጵያን ሰንደቅ ዓላማ በየበሩ ሰቅሎ መከላከያ ሰራዊትን እየጠበቀ ነው። በመቀለ ከተማ በአሁኑ ወቅት ከሁለት የማይበልጡ ፓትሮሎች ተሽከርካሪዎች ህዝቡ አመፅ እንዳያነሳ እየተዘዋወሩ ይጠብቃሉ እንጂ የህወሓት ታጣቂ በከተማው አይታይም ብለዋል። ህዝቡም ከዛሬ ነገ መከላከያ ይገባል በሚል የሀገሩን ሰንደቅ ዓላማ በየበሩ ሰቅሎ በጉጉት እየጠበቀ መሆኑን ገልጸዋል። በራያ ቆቦ ግንባር ሽንፈት የገጠመው የህወሓት ሰራዊት ከእዝ ሰንሰለት ወጥቶ እየጠፋ መሆኑን አቶ ሊላይ አረጋግጠዋል። ፓርቲያቸው ራዕይ ፓርቲም በአፋር ክልል ጉባኤውን በስኬት አካሂዶ ህወሓትን ከትግራይ ህዝብ ትከሻ ማውረድ በሚቻልበት ሁኔታ ላይ አቅጣጫ ማስቀመጡን ለኢሳት ገልጸዋል።
በፈረሰ ፓርቲ
ፓርቲያችን ደግሞ አይ ቆይ ቀስ አፋር ሄዶ የተመሰለው ይመስላል። የትግራይ ፓርቲ አፋር ሄዶ የምንፈልገው ይመስላል። የስደተኞች ፓርቲ ለምን አትሉትም? የራዕይ ፓርቲ የምትሉት አንደኛ ውሸት ነው። እሱ ተፈናቃይም አይነካም።
ፓርቲውም ህጋዊ አይደለም፣ እሱም መሰረዙን በይፋዊ ተገልጿል።
እሱ ብቻ ሳይሆን ይኸውና ምርጫ ቦርድ ለአቶ ፀሐዬ የተባረክ ዘማርያም ይላል እኮ። ማናት እሷ ከታች ማተሙ ላይ ያለችው? አረ ብርቱካን ሚደቅሳ፣ ብርቱካን ሚደቅሳ ፊት እንኳን ሊላይ ኃይለማርያም አብይ አህመድም ውልፍት አይልም። ስማ፣ ጆሮ ላይ ጥርቅም አድርገችዋለህ ስልኩን አንድ ቀን ታስታውሳለህ? አይ እኔ እኮ የብርቱካን ማድረግ አለ የሚገርመኝ የዶክተር አብይ መናገር በጣም ያስቀኛል። እስካሁን መናገሩ እሱ ራሱ በጣም የተገረመበት ነው የሚመስለኝ። My point is ብርቱካን ሚደቅሳ ማለት ምን ልበላት? አይ ያው ብርቱካን ሚደቅሳ ነች ራሷ ስለሆነች እንዲህ ያሉ ቅራቅንቦ ነገሮች 100 ሰዎች የፈረሙበት ቅራቅንቦ ነገር 100 አባላት የሌሉት ፓርቲ ተብዬን ውሸትና አጭበርባሪ ነው ብላ ከጥቅም ውጭ አድርገዋለች። ግን ሰላይ ስትሆን ምንድን ነው የምታደርገው? ማጭበርበር መደበኛ ስራ ነው። በፈረሰ ፓርቲ ስም ኑ መቀሌ መንገድ ክፍት ነው ገብተን እንዝናና እያለ ነው። ሊላይ ኃይለማርያም ምን ሊያደርግ? ወጥመድ ነው፣ ወጥመድ ነው፣ ወጥመድ ነው። ወጥመድ ብቻ ወንድ ነው የጠፋው። ወንድማ ቢኖር ኖሮ ሊላይ ኃይለማርያም ሰላይነቱ እየታወቀ ወያኔነቱ እየታወቀ እንደዚህ በአደባባይ እየተንጎማለለ ውሸት እየሰበከ በፈረሰ ፓርቲ ስም እያጭበረበረ አይኖርም። ፓርቲያችን አረጋግጧል አለ። የአባቴ አምላክ ይረጋግጥህ። አጭበርባሪ የፈረሰ ፓርቲ ነው፣ እያጭበረበረ ነው። ስማ እንጂ እንዴ ልሞልጨው እንጂ ስማ እንጂ ገንዘብ የሚከፈለኝ ለምንድን ነው ነበር የተባባልነው? ለኢትዮጵያዊነትና ለእውነት ነው አላላችሁም? በቃ እንዲህ አድርገን እንለፈው። እልቅ እባክህ እስኪ ስለ ድርድር እናውራ።
አይ በነገራችን ዋናው Concept ኣችን ዛሬ የመነጋገሪያ concept ኣችን እሱ ነው እና መንግስት ደቡብ አፍሪካ ለሚካሄደው የድርድር ስምምነት ያለ ምንም ቅድመ ሁኔታ ፈቃደኛ እንደሚሆን ቀድሞም አሳውቋል።
ዋናው concept እሱ ነው።
ቀድሞ አሳውቋል መንግስት። ሁለተኛው ደግሞ ትግራይ ትላንትና ማምሻውን የህወሀት ቅድመ ሁኔታዎች አስቀምጦ ለድርድር እንቀመጣለን፣ ነገር ግን ቅድመ ሁኔታዎች ይመቻቹ ሲል አዘጋጅቷል። ይህ ነገር ምን ማለት ነው?
ድርድር፣ ጦርነት፣ ጦርነት፣ ድርድር፣ what's the difference? ልዩነቱ ምንድን ነው? አርያ እኔ እኮ አይገባኝም። ከዚህ ቀደም የነገርኩህን ነገሮች እንደ መነሻ አድርገህ ውሰዳቸው። አንደኛ ህወሀት 15 ቀን ይዋጋል፣ 5 ወር እርዳታ ይሰበስባል። ሁለተኛ ህወሀት እርዳታ በሚሰበስብበት ወቅት የኢትዮጵያ መንግስት cessation of hostilities አድርጓል። ወያኔ እርዳታ የሚሰበስበው in a sense ትጥቅና ስንቅ የሚያገኘው የኢትዮጵያ መንግስት cessation of hostilities ባደረገባቸው ወቅት ነው። Cessation of hostilities ሲባል የጠላትነት ስሜትን መግታት ማቆም፣ ጥላቻን የጠላትነት ስሜቱን መግታት መቻልና ተኩሱ ማቆም ነው። Cessation of hostilities ማለት ያ ነው። ያ በሌላ አነጋገር ለምሳሌ የኢትዮጵያ መንግስት ሰኔ 2013 ከትግራይ ክልል ለቆ ሲወጣ cessation of hostilities ነው። ሁለተኛ መጋቢት 2014 የኢትዮጵያ መንግስት ድርድር አደርጋለሁ ብሎ ብሏል። ያን በሚልበት ሰዓት that's called cessation of hostilities፣ ያለምንም ቅድመ ሁኔታ ድርድር ለማድረግ ዝግጁ ነኝ ሲል ባለፈው ሰኔ ወይም ሐምሌ ወር ላይ፣ እሱ ደግሞ ምንድን ነው? An absolute ነው እሱ። እስኪ የዶክተር አብይ ንግግር በደንብ ታጠኑታላችሁ እንዴ? ዶክተር አብይ አንድ ሰሞን ጁንታ ይል ነበር፣ ከዛ ወያኔ የሚል ነበር፣ ከዛ TPLF ማለት ጀመረ። አብሽ ንግግሩ እንደዚህ እንደምሰነጥቅ አቅም። Anyways እኛ እንሰነጥቃለን ቆመን። በነገር ላይ ንግግሩን hostility ውን cease እያደረገ ሲሄድ እናየዋለን። ከመቼ ጀምሮ ነው አብቹ ጁንታ የሚለውን ትቶ TPLF ማለት የጀመረው ይላል አንድ ወዳጅ እኮ ነው። እኛ እንትኑ ነው የምናጠናው። Tone ኡ የጠላትነት ስሜቱን ለማርገብ ብሎ የሚያደርገው እንደሆነ ይገባኛል። እሱ cessation of hostilities ነው። አሁን ትላንትና ጻድቃን Heritage Foundation ላይ ሄዶ መጀመሪያ ቅድመ ሁኔታ እንደ ትልቅ ነገር ያስቀመጠው ነገር ምንድን ነው ብለህ ብትለኝ cessation of hostilities የሚል ነው። አንድ ሰኔ 13፣ ሁለት መጋቢት ላይ፣ ከዛ አሁን ሐምሌና ሰኔ ላይ የኢትዮጵያ መንግስት ቢያንስ ሶስት ጊዜ cessation of hostilities አድርጓል። ዓለም አቀፍ ምዕራባውያን ሌቦቹ፣ አጭበርባሪዎቹ እና ወያኔዎች ሁሌም የሚያወሩት የኢትዮጵያ መንግስት በተግባር የሚያደርገውን ነገር ነው። Cessation of hostilities ያን አድርጎ እያለ ነው ወያኔ ወረራ የፈጸመው። ያን አድርጎ እያለ አሁን ትላንትና ስለ cessation of hostilities የሚያወራው ወያኔ ምን ሆኖ ነው ብለህ ስትለኝ ልክ እንደዚህ አሜባ ስለመሰለ ነው። አሜባ ታውቃለህ? አንደኛ ከኮረም የሚሄደው ቀስት አለ አይደል? ከዚህ ከእንትን ከማይጨው ተነስቶ እሱ ወደ ላይ አለ። ይኸውልህ ይሄ ከዚህ ይነሳና እንደዚህ የሚሄደው አለ። እችኛዋ ቅርበቷ ትታያለች። አበርገሌ ናት። እቺ በአድርቃይና ደደቢት የመጣችው ናት። ያቺ በዛላምበሳ የመጣችው ናት። እቺ already ገብታለች። 40 እንትን ናት፣ አባላ ናት፣ ክፍት ናት። ወያኔ ስፋት ያለው ቤቱ ጋር ነው። Buffer zone ነው ወያኔ የሚፈልገው። ወያኔ የሚፈልገው buffer zone። Buffer zone ማለት ሰፋ አድርገህ center ህ ሳይመታ ራቅ አድርገህ የምትይዝበት ነው መከላከያ። That's why ይህን ወረራ የፈጸመበት ምክንያት ለዛ ነው። መጀመሪያ ወረራ የፈጸመበት ወደ ቆቦ ወረራ የፈጸመው ለምንድን ነው ብለህ ስትለኝ ፍርሃት ነው። Buffer zone ስለሚያስፈልግ በተለይ በተለይ ይሄ ቆሽት ነው። ቆሽት ከተመታ መተንፈስ አትችልም። ልክ እንደዛ ነው ለወያኔ። ወያኔ መጣና ወረራ ፈጸመ። ይኸውላችሁ እኔ ደጋግሜ የማወራው ስለዚህ map ሳወራ አሪያ ይሄ map ይታያል። አሁን አላማጣ አለ። ከአላማጣ ተነሳና ወደዚህ መጣ ወያኔ፣ ቆቦ መጣ አይደል? ለጥ ያለ ሜዳ ነው እሱ ጋር ይኸው ለጥ ያለ ሜዳ። ይሄን ለጥ ያለ ሜዳ መጣና ወያኔ ተንፈላሰሰበት እየተነዳ። ወደ ግራ ተመልከት ተራራው ምን እንደሚያክል፣ ወደ ቀኝ ተመልከት ተራራው ምን እንደሚያክል። የዞብል ተራራ በዚህ በኩል፣ ይሄ የወልዲያ ተራራ አለ። እዛ የት ወያኔ ሄዶ የቆመበትን ቦታ ተመልከት። ሮቢት አያት፣ ሮቢት እሷ ነች። ተራራው ወጣ። ከዛ ወደዚህ ወጥቶ አልፎ መጣ። ገዢ መሬት ነው ያልኩ ነው። ወያኔ ይህን ሲያደርግ ችግሩ ምንድን ነው? የመጣበት ችግር ምንድን ነው ብለህ ብትለኝ፣ ይኸውልህ ይሄ ሁሉ area አንዴ ከገባህ የኢትዮጵያ መንግስት በዚህ ጋር ይቆርጠሃል፣ በዚህ ይቆርጠሃል፣ በዚህ ይቆርጠሃል፣ በዚህ ይቆርጠሃል፣ በዚህ ይቆርጠሃል። ቆረጣ ቆረጣ ብቻ ነው የሚሆንብህ። ስለዚህ ምን ታደርጋለህ? ያለህን ኃይል ሁሉ ታመጣና እዚህ ጉድጓድ ውስጥ ታስገባለህ። የእርድ ቀጠና ማለት ነው። ወያኔ ከየት አመጣ? ከአባላ በኩል ያመጣል፣ ከአበርገሌ በኩል ያመጣል፣ ከአድርቃይ በኩል ያመጣል፣ ከደደቢት በኩል ያመጣል። እንደገና መከላከያ በሽራሮና ባለ ዛላምበሳ እንደመጣበት ሲያቅ ይህን እዚህ ያመጣውን ኃይል መልሶ ወዴት ይወስዳል? ወደዛ ሲወስድ ሲያመጣና ሲመልስ ለምን ያጋልጠዋል? ከሰማይ drones፣ ከምድር ነዳጅ፣ ነዳጁን ይጨርሳል። ከዛ እንደገና መጣ ገፋ መከላከያ ወደዚህ strategic move ነው እሱ። መጣና እዚህ ጋር እና እዚህ ከዘጋብህ በኋላ ስትወጣ ስትገባ ትውላለህ። ሰራዊትን ታስፈጃለህ እንጂ ምንም አታመጣም። ከዛ ምንድን ነው ያለው? መከላከያ ምን ማድረግ ይቻላል? Flexible ነው።
Momentum ያስቀጥላል። አበርገሌን ሰበረባቸው። አድርቃይ ወደ ማይጸብሪ መጣባቸው። ተከዜን ተሻገረ በደደቢት በኩል፣ ከላይ በሽራሮ በኩል መጣባቸው። ከዛ በዛላምበሳ በኩል መጣባቸው። በአባላ በኩል ይጋ ተዘጋጀባቸው። አሜባ ነው የሚያክለው ወያኔ በዛ። ስለዚህ ምን ይሆናል? ለቆ መውጣት አለበት። ለቆ መውጣት አይደለም፣ በቃ መሸሽ አለበት።
ያለው አማራጭ ብቻ እሱ ነው።
እሺ፣ ሸሸ፣ ሄደ ማለት ተቀጥቅጦ ነው የጠበቀው። እሱ አላማው ምን ነበር ብለህ ካልከኝ ወያኔ አላማና ግቡ የነበረው መጥቶ የት ሊቀመጥ ነው? ወልዲያ። ከዛስ
ገዢ መሬት ነው።
በተለይ በተለይ ጋሸናን ትይዛለህ ሄደህ ስትራቴጂ ቦታ ነው ይዘው። ጋሸናን ከያዝክ በኋላስ ወደ ሁሉም መስቀለኛ ቦታ ትንቀሳቀስበታለህ። መስቀለኛ ቦታ ስለሆነ ያ መስቀሉ ያለው እዛ ነው አይደል? ግሸን ማርያም መስቀል እዛ ነው። ተው እንጂ ሃይማኖትም እኮ አለው እኮ። መስቀለኛ ቦታ ላይ መስቀሉን አስቀምጥ ነው ተብሎ ነው ግሸን ማርያም የሚባለው አይደል? ይኸውልህ በቃ እንደዛ እኮ ነው። ይኸውልህ ኧረ ይልቅ አሁን ነገር አታምጣብኝ። ስማ፣ የህወሓት line of defense ከዚህ በኋላ የቱ ጋር ነው የሚሆነው? ከቆቦ ከወጣ በኋላ አላማጣ ነው የሚሆነው። እሺ፣ አላማጣ ሁለት ነገር አለ። በኮረም በኩል አለ፣ በመሆኒ በኩል አለ። ለምንድን ነው ወያኔ ቆቦ የመጣው ብለህ ብትለኝ ህወሓት ጦርነት ከጀመረ መከላከያ በቀጥታ line of ማለት አምባላጌ፣ አሸንጌ ሐይቅ አይሄድም።
እነዚህ ተራሮች ማለት ናቸው።
አራያ ወያኔ ቆቦን ለመውረር የቀለለው ለምንድን ነው ብለን ነበር ያለው። ይሄ ሜዳ ስለሆነ ነው። ሜዳ ደግሞ ምንድን ነው? ገዢ መሬት የለውም። ገዢ መሬት ከሌለው defense አይኖርም። የተሳካ የመከላከያ እንትን አይኖርም። ተራራ terrain ነው የሚዋጋው። አራያ እዚህ ሀገር ምን ለዛ ነው terrain መሰረት አድርገህ ነው የምትዋጋው ብያለሁ። እሺ፣ ወያኔ ወደዚህ ለመውረር ይሄ ቦታ ካመቸው መከላከያ ከመጣስ ይሄ እንደዚህ ክፍት ነው አይደል? በዛ ላይ መንገድ አለው አይደል? ከመንገድ ቢልም ደግሞ አንድ ይሄ መንገድ አለ። ከፈለክ ደግሞ እንደዚህ አድርጌ በዚህም ልመጣብህ እችላለሁ። ከዛ ደግሞ ከፈለክ ከአባላም ዞሬ ልመጣ እችላለሁ አይደል? ከላይ በአፋር በኩል ይኸው መንገዶቹን ተመልከት። እዛ ጋር አንድ ቦታ አለ፣ ወሳኝ ቦታ አላማጣ አለሻል። ማን በዚህ ጋር አይሄድም። በየት ነው የምትሄደው? በዚህ። ስለዚህ ወያኔ ወደ ቆቦ ተንደርድሮ እንደገባው አንተም ተንደርድረህ ራያ አዘቦ መግባት ትችላለህ ማለት ነው። በየት? በዚህ በመሆኒ መንገድ፣ ከዛስ በዚህ በአቋራጯ፣ ከዛስ ከላይ በአባላ፣ ከዛስ ከፈለግ ከላይ ከበረሃሌ ትመጣበታለህ። ዋናዋ መርሳ ነች። ከመርሳ ትነሳና ማይጨው ትገባበታለህ። ከፈለግክስ በዚህ ታረግና ዞረ በሾከት በኩል አድርገህ ትገባለህ። በአንድ መቀሌ ትገባበታለህ። Line of defense ወያኔ የለውም ከዚህ በኋላ። እቺ ተራራ ነች፣ እዛ ጫፍ ላይ ከመርሳ በኋላ ያለች ተራራ ነች ወያኔ መከላከያው። እሷን ከተሻገር ስትለው መቀሌ ገባህበት። መቀሌ ከገባህ ወያኔ ምን ቀረው? That's the problem። ወያኔ ይኸውልህ አሳይ፣ ቆይ መርሳ ነች አለው እንጂ ይሄ ተራራ ብቻ ነው የወያኔ መከላከያ። አሁን አንተ ደግሞ በዚህ ከመጣህለት ነው የሚጠቅመው ለሱ፣ በዚህ ከመጣህለት ነው የሚጠቅመው። ዝም ካልከውስ እሱ አንተ በዚህ ከሄድክበትስ እሱ ወደዛ እንደመጣ ሁሉ፣ ወደ ቆቦ እንደመጣ ሁሉ አንተ ልገባበት ትችላለህ። አሁን ምንድን ነው point ኤ? አረንጓዴ ይሄ የሚያሳይ ምንድን ነው? መቀሌ ነች አለች። የመቀሌ line of defense ን ተመልክተው። መቀሌ እንዴት አድርገህ ነው የምትከላከላት ከዚህ በኋላ? አያት እቺ ሸህት የምትባላለች አይደል? እቺ ያው እዚች ጋር ነች አባላ ማለት። ይሄ ገባህ ማለት እቺን ከተሻገርክ መቀሌ ገባህ ማለት። በላይ በኩልስ በማይ አሁን ይሄ በብርሃሌ በኩል ዞሬ በዚህ ጋር ልመጣብህ እችላለሁ። እሺ፣ እዚህ እንትንስ እዚህ ጋር ማን ይሄ ሂንጣሎ ዋጅራት ነው አይደል? ይኸውልህ እዚህ ጋር ምንድን ነው ያለው? እዚህ ጋር አበርገሌ ነው። ከአበርገሌ ተነስቼ ስት ብዬ ልገባብህ እችላለሁ። እዚህ ከአበርገሌ ተነስቼ፣ ከዚህ ከሽሬ ተነስቼ ቀጥታ ልገባብህ እችላለሁ። በዚህ ጋር በሀገረ ማርያም በኩል ከላይ ከአዲግራት ተነስቼ ቀጥታ ቁልቁል ልገባብህ እችላለሁ። ይሄ የመቀሌ line of defense ነው። የመቀሌ line of defense እቺ ነች፣ ትንሽ የተራራ የምትመስለው ይኸውልህ፣ ሌላ ወፍ የለም። Now ወያኔ nervous የሚያደርገው ነገር ምንድን ነው? አንዴ ከተሻገርክ ቆቦ ላይ ከተሸነፈ የመከላከያ ሰራዊት መዳረሻው መቀሌ እንደሆነ ያውቃል፣ ወይም ኩሃ እንደሆነ ያውቃል።
ስለዚህ የድርድር ቅድመ ሁኔታ እያቀረበ ያለው ለምን ለዚህ ነው?
የሚንቀለቀለው ለዛ ነው። ፍርሃት ይዞት ነው። ፍርሃት አናቱ ላይ ወጥቶ ነው። መቆም መተንፈስ አቅቶት ነው። ምን አድርጎት line of defense ኡ ፈርሶበት ነው። እች ተራራ ልጃል በቃ እች ነች የምትከላከለው። ሌላው ምንድን ነው? ያ ማለት የመከላከያ ሰራዊት ስንት ቦታ አለ? ከላይ ከንት ሊገባብ ይችላል። በሽሬ በኩል ሊገባብ ይችላል። ከላይ በአዲግራት በኩል ሊገባብ ይችላል። በአበሬ በኩል ዞሮ ሊገባብ ይችላል። በዚህ ከአባላሽ እንትን ብሎ ሊገባብ ይችላል። በዚህ ከታይ በአበርገሌ ሊገባብህ ይችላል። Even በማይጨው በኩል ዞሮ ሊመጣብህ ይችላል። እሺ የእኔ ነጥብ ምንድን ነው? ሷሪያ እዚህ ጋር ዋናው ነጥብ መቀሌን ከበብካት እንደዚህ በጣም mechanized የሆነ ጦር ነው የሚገጥምህ። ከታች ነዳጅ ያለው፣ ከላይ ድሮን ያለው፣ ከፈለገ ጀት የሚያመጣ፣ ከፈለገ ከባድ መሳሪያ የሚተኩስብህ ነው። ይሰብረዋል ይሄን line። ስለዚህ ምን ትሆናለህ? መከላከል ፋይዳ ቢስ ነው። አጥሮ መከላከል ከንቱ ነው ማለት ነው። በወያኔ logic አጥሮ መከላከል ከንቱ ድካም ነው ማለት ነው። ስለዚህ ምን ታደርጋለህ? አጥረህ አትከላከልም። Rather ውስጡ ነው የምትገባው። አጥረህ መከላከል የማትችለውን ነገር ምንድን ነው የምታደርገው? ውስጡ ትገባና ውስጡ ነው የምትደበቀው። ወያኔ ከተማ ሽብር ይጀምራል ስልህ የቢሆን ዓለም ቅዠት መስሎ ነበር፣ ወይም ደግሞ ደግሞ ዝም ብሎ ነው የሚያወራው ብለህ ነበር። ግን የሆነው እሱ ነው። ሰው የሚነግርን አሰማም እንጂ አንተ አይቶል ወያኔ ከዛ መጥቶ ከተማ ውስጥ እንትን መቆፈር ጀመረ አሉ። የስ ምሽግ
መቀሌ ከተማ እንደተቆፈረ መረጃው አለ።
መረጃው አለ። መቆፈሩም ምኑንም ሳልሰማ መጥቼ ምንድን ነው እኮ ጣረያ ወያኔ ከዚህ ቀጥሎ የሚያደርገው ምንድን ነው? የከተማ ሽብር ነው እያልኩ ለምን ስትለኝ እያት መቀሌ ያለችበትን እያት መቀሌ ያለችበትን እዩት። ይሄንን አየው። ቆቦን ከለቀቀ በኋላ ወያኔ አበቃለት። ቆቦ ማለት መከላከያን ይዘህ የምታቆምበት defense line ነው፣ buffer zone ነው። መጣና ገባ። ይሄ ባዶ ሜዳ ነው። ይሄ አዲጉዶም ነው፣ ባዶ ሜዳ ነው። ይሄ ባዶ ሜዳ ነው። በዛ ከፈለግ ገባልሃለሁ፣ በዚህ በሜዳው ከፈለግ ገባልሃለሁ፣ በዚህ ጋር ከፈለግ ዞሬ ገባልሃለሁ፣ በዚህም ዞሬ ልመታ እችላለሁ። ቃሪያ ምንድን ነው የጦሩ ገበሬ አላልኩም። ቃሪያ ጥፊው የጦር ቃሪያ ጥፊው የምታት ነው። ስለዚህ ጻድቃንን ግራና ቀኝ እንደ መጠፍጠፍ ነው የሚቆጠረው። ይሄንን ስለሚፈሩ ነው አሁን ድርድር ብሎ የሚሉት። ግን ወያኔ ድርድር ብሎ ሲልህ ምን እያለ ነው?
ዋናው የሚፈለገው እሱ ነው። ምን ማለት ነው? አሁን ድርድር ከዚህ በፊት ድርድር ቢልም ለድርድር አይደለም እየቀረበ ያለው ብለናል፣ በተደጋጋሚ ተንትነናል።
ኧረ እንደው አሁን እኔ አሁን ለአንተ መናገር አለብኝ?
ለእኔ አትንገረኝ፣ እንድትደግምልኝ ነው የፈለግኩት።
ይኸውልህ አርያ ወያኔ ድርድር ብሎ ሲል ትጥቅና ስንቅ እፈልጋለሁ ማለት ነው። Period። ለምን ወያኔ በድርድር ምንም አያደርግም። ወያኔ በምድር ላይ የሚጠላው የሚፈራው ድርድር ነው። የትግራይ defense lines ብዬ የምላችሁ እነዚህ ናቸው። ይኸውልህ እታች ይሄ የታችኛው ይሄ አላማጣ አካባቢ ነው፣ ማነው ማይጨው አካባቢ ነው። ይሄ ወያኔ አመራሮቹ እዚህ አምጥቶ ሊደብቅ ይችላል ብዬ ነው የማስበው እኔ። ከዛ በተረፈ እዚች ጋር ተራራለች፣ እችን ሊከላከል ይችላል፣ እችን ሊከላከል ይችላል። እዚህ በአባላ በኩል፣ እዚህ በአበርገሌ በኩል፣ ይሄ በውቅሮ በኩል፣ በአጉላ ወይም ውቅሮ በኩል ከላይ አዲግራት አለች፣ እዚህ አዲግራት አለች። ከተማ ሽብር ይጀምራል። እዚህ ከተማ ሽብር ይጀምራል። እዚህ ከተማ ሽብር ይጀምራል። ዋና ከተማ ሽብር እዚህ ይጀምራል። ወያኔ ግን አመራሮች ያደርጋል እዚህ ያደርጋል ብዬ ነው የምገምተው እኔ። ከዛ ይሄን እያደረገ ለዚህ የተዘጋጀ ወያኔ ምን ይጠይቃል? ለዚህ የተዘጋጀ ወያኔ ነው የሚጠይቀው ድርድር። ድርድር ማለት በወያኔ logic ምንድን ነው? ትጥቅና ስንቅ። ህወሓት በታሪክ ተሳስቶ አያውቅም። ልብ አድርግ። October 1 ሙሳ ፋኪ ደብዳቤ ጽፎላቸዋል። ምን የሚል ደብዳቤ? ኑና ደቡብ አፍሪካ ተደራደሩብን። October 4፣ ከ4 ቀን በኋላ ጻድቃን Heritage Foundation ላይ ሄዶ ያወራል። ምን እያለ ነው የሚያወራው? Heritage Foundation ላይ ሄዶ የሚያወራው ድርድርና ድርድር፣ ሙሳ ፋኪ ያስቀመጣቸውን ሁኔታዎች፣ ሙሳ ፋኪ መደረግ አለባቸው ብሎ ያላቸውን ነገሮች እንደ ቅድመ ሁኔታ አስቀምጦ ያወራል። እንደ ቅድመ ሁኔታ ለምሳሌ ስለ guiding principles ማውራት አለብን ይላል። ስለ አጀንዳዎቹ ማውራት አለብን ይላል። Modalities ማውራት አለብን። ደብዳቤው ላይ ያለውን እኮ ነው። ኧረ ግቡና የጻድቃንን ንግግር አዳምጡት። የማን ደብዳቤ ይዛችሁ? የሙሳ ፋኪን ደብዳቤ ይዛችሁ የጻድቃንን ንግግር ካዳመጣችሁት ጻድቃን የሚያነበው የሙሳ ፋኪን ደብዳቤ ነው። Heritage Foundation ሄደው የሚያወራው እሱን ነው። አረ እሱን ነው የሚያወራው። ምን እያለ ነው የሚያወራው? ስለ we must talk about the principles አለ፣ modalities አለ፣ agendas አለ፣ participate facilitate የሚያደርጉት facilitator ኦቹ እነማን ናቸው ይላል። ተሳታፊዎቹ እነማን ናቸው ይላል። ደብዳቤው ላይ የተቀመጠውን እኮ ነው እዛ ጋር የሚያወራው። ደብዳቤው ላይ የተቀመጠው ዝርዝር ተግባራት እኮ ነው እዛ ጋር እንደ ቅድመ ሁኔታ የሚያስቀምጠው። ከዛ ምን ይላል? ይህ ሁሉ ካወራ በኋላ የአፍሪካ ህብረት እንዴት ድርድር ማድረግ እንዳለበት እስካሁን ድረስ አናግሮን አያውቅም ይላል። ነጭ በነጭ እኮ ነው፣ ቃል በቃል ይለዋል። ደብዳቤውን በእጁ ይዞ እኮ ነው። አየው። ከዛ ደብረጽዮን ምን ብሎ ጻፈ? ማታ አንድ ወዳጅ የላከችልኝ ማሲ ሻወር መውሰድ እንችላለን ወይ ብሎ ላኩ አለች። ሻወር መውሰድ እንችላለን ማለት የህወሓት ደብዳቤ ሲነበብ አለች፣ ሻወር መውሰድ እንችላለን ወይ ደቡብ አፍሪካ መተን? ቅራቅንቦ ነው የሚያወሩት። ቅራቅንቦ። ያኔ ድርድር ማድረግ ይችላል አይችልም እያለ ህዝቤ ያወራል። ህወሓት ችግሩ ምንድነው? ለድርድር ሲበቃል ወይ ነው ጥያቄ። ለድርድር ለመብቃት እኮ ማሰብ፣ ማስተዋል፣ rational being መሆን ይጠይቃል። ምክንያታዊ መሆን ይጠይቃል። የምትታገልለት፣ የምትኖርለት፣ የምትለፋለት፣ የምትሞትለት objective ያስፈልጋል። አንዱም ነገር የላቸውም ሰዎቹ። እንዴት ነው አንተ ስለ ድርድር ከነሱ ጋር የምታወራው? Okay። ሁለተኛ እንደው ጻድቃን አውርቶ አውርቶ ካበቃ በኋላ ምን ይላል መሰለህ? Cessation of hostilities፣ cessation of hostilities፣ cessation of hostilities ላይ እንደው በጣም አስተማማኝ ነገር ከሌለ እኮ እኛ ማውራት መግባባት አንችልም ይላል። ጅሌ አለ ሰውየው። ስንጀምር ይህን ፕሮግራም ምንድን ነው ያልኩህ? ይህን ጥያቄ 1 ሰኔ 2013 ለቀን ስንወጣ cessation of hostility ነበር።
የኢትዮጵያ መንግስት አድርጓል።
አድርጓል። መጋቢት ላይ ድርድር ጥያቄ ሲያቀርብ አድርጓል። ትግራይ ክልል አልገባም ሲል አልገባም ማለት አልተኩስም ማለት ነው አይደለም እንዴ? አድርጓል። Okay።
ይህንን ስናደርግ እንደው ማሳያ የሚሆን የተያዙ የአበርገሌ ቦታዎች አሉ።
የለቀቅናቸው እስረኞችስ አራያ ከሱ የበለጠ cessation of hostilities ምን አለ? አብቼ ማዲያት ያወጣበት ተቃጥሎ ማለት ነው። በዚህ ወያኔ በዚህ ህዝቡ ሊበላው ጫፍ ደርሶ ማለት ነው። Cessation of hostility ጠላትነት ስሜትን ማርገብ መቀነስ፣ በጦርነት መሞት የለብንም ብሎ ማለት ነው እኮ። ገብቷል። Risk እንደ ብቻ መጥቼ ወንዳታ ብቻ ደግ አደረክ ያልኩት ሌላ ሁሉም እንደዚህ ብሎ አልነበረም። በባዶ ሜዳ ወያኔ ሆኖብን ነበር እኮ ህዝቡ ራሱ። ጠላትና የጠላትነት ስሜትን ለማርገብ በጣም ከባድ ሆኖብን ነበር ማለት ነው። ኢትዮጵያ ውስጥ አልነበረም። አሪያ የሚነካ ጠፍቶ አልነበረም። እችን አጀንዳ ነበረ ነበረ። አሪያ ለዛ አንተ witness ነህ። ደፍረው ያደረጉት ትንሽ ሰዎች ናቸው። የኢትዮጵያ መንግስት በጣም አብይ በተለይ የመጨረሻው ውድቀት ሄዷል። ለዛ cessation of hostilities አሁን ትናንትና ምን ይለዋል? Cessation of hostilities፣ cessation of hostilities አድርጎ ምን ሆነ? ምን ሆነ? ጦርነት፣ ጥቃት። አየህ፣ ሶስት ጊዜ ካጠቃም በኋላ ምን ይላል? አሁን መልሶ cessation of hostilities።
ጥቃትና ስንቅ አስገቡልኝ አለ። በተዘዋዋሪ ደብረ ጽዮንም አንድ ያላት ነገር ነበረች። ዋስትና ማንም ይሆነን?
ዋስትና ማን ነው የሚሆነው? ዋስትና ማን ነው? ቀስቶ የወያኔ ዋስትናው ማን ነው?
የወያኔ ዋስትናው ትጥቅ መፍታት ነው። እንዴት ነው የሚገባችሁ? መቼ ነው የሚገባችሁ? የወያኔ ዋስትናው ትጥቅ መፍታት ብቻ ነው። You know what I mean? ትጥቅ ካልፈታህ መጥፊያ ነው። እኔ ልንገርህ፣ ይኸውልህ እየሄድክ እያልክ እየሸሸህ እየሳብከን መጣን መጣን እየተጠጋን ይኸው መቀሌ ዙሪያን እየከበብን ሜዳ ላይ እያሰጣን እንደዚህ እየመጣን መተን መተን እናጠፋለን። ይህን ነው በቃ። ከዚህ በኋላ የምናስበው እኛ ህወሓት የኢትዮጵያን ጦር ተዋግቶ ያሸንፋል አያሸንፈው አይደለም። ህወሓት የትግራይ ህዝብን ይጨፈጭፋል አይጨፈጭፍም በሚለው ነው። ከዚህ በኋላ ህወሓት መከላከያው የጦርነት አቅሙ የትግራይ ህዝብን massacre ማድረግ ነው። Okay፣ እሱ ነው አጀንዳው። እኛ ደግሞ ያንን ማስቀረት ነው። ከዚህ በኋላ የምንታገሉ ለዛ ነው። ከዛ በተረፈ ይኸውልህ እኔ የዚህ ውይይቱ ማጠቃለያው ልንገርህ። አንደኛው ድርድር ማለት በህወሓት ቤት ትጥቅና ስንቅ mobilize ማድረጊያ ነው። Mobilize በእርዳታ ስም ትጥቅና ስንቅ ትሰበስባለህ። በነገር ላይ ወደ ማጠቃለያ ከመግባቴ በፊት እችን ነገር ያዝ። US urged to use paramilitary ይላል። ማን ነው? Heritage Foundation እዛ ጋር እያት ምንድን መቼ ጻፈው? November 20 1984 ነው። እንደው እኔ እኮ ከአንተ በስተቀር ያስቸገረኝ ሰው የለ። እዚህ ቤት መጥቼ ካስታወስክ ይሄ Heritage Foundation ማለት ጆሹዋ የሚባለው የ CIA agent በቀለ ገረባንና ዶጭሌን፣ ዶጭሌ ማለት
ዶክተር ደሳለኝ ጫኔ በዛ ወቅት ላይ
አሜሪካ ሄዶ ከዚህ የ CIA agent ጋር ተገናኘ ብዬ አልነገርኩም? ይሄ የ CIA agent የዛሬ 38 ዓመት በ1984 በፈረንጆቹ በእኛ 1977 ህወሓት ሲሰነጠቅ እነ ዶክተር አረጋዊ በርሄን አባሮ፣ እነ ግደይ ዘርአጽዮንን አባሮ፣ የነ መለስ ዜናዊ ማሌሊት የሚባለው ሽብርተኛ ቡድን ቁጥጥር ስር ሲውል እና ታሊባን አፍጋኒስታን ላይ የተቋቋመበትና ወያኔ እዚህ የተቋቋሙበት በቅሎዎቹ ደሰለኝ የሚባለው በቅሎ ለአፍጋኒስታን ከቻይና የተገዛው በቅሎ ለዚህ ለወያኔ ከዚሁ የተገዛው በቅሎ የቀረበበትና ጦር መሳሪያ የቀረበበት ብዬ እንደ ወስዶ አልነገርኩም። ያ ሁሉ ታሪክ ሲጠቀል ይኸውልህ ይሄንን ማማ መሰለህ ላኦስ በአሜሪካ ፈርሳለች። አንጎላ በእርስ በርስ ጦርነት በአሜሪካ በ CIA ጣልቃ ገብነት ፈርሳለች። ኢትዮጵያ በዚሁ መንገድ በህወሓት በአሜሪካ ጣልቃ ገብነት ፈርሳለች። አፍጋኒስታን ይኸው እንደዚህ ኒካራጓ ፈርሳለች። ኢራን ፈርሳለች። እነዚህ ሀገራት የፈረሱበትን ስትራቴጂ የነደፈው ሽብርተኛ ቡድን ማ ይባላል? Heritage Foundation ይባላል። ይሄ Heritage Foundation የዛሬ 38 ዓመት የነ ጻድቃንን ቡድን ጦር መሳሪያ ያስታጠቀበትን ስልት የነደፈው ነው። ትላንትና በኢትዮጵያ እንደው ድርድር ቲቦር ናጊ የሚባለው ሰላይ አየ አሜሪካ ጤነኛ አይደለም የምልህ ለዚህ እኮ ነው። ኧረ ጤነኞች አይደሉም። አሜሪካ አትመን አረያ አረያ ይኸውልህ የአሜሪካው የቀድሞ አምባሳደር መጥቶ እዚህ ሲያወራና አንደኛው ደግሞ የቀድሞ ሌላኛው አምባሳደር ሄርማን እንጂ እንዲያው አረያ በእናት ሄርማን ኮሆንና ያኛው አምባሳደር ሲያወሩ አረያ ሄርማን ኮሆን ወይ አሜሪካ ሰላይ CIA ነው፣ ይሄኛውም CIA ነው። ይሄ ኢትዮጵያ ኢትዮጵያ የሚጫወተው አውቆ ነው፣ ይሄኛውም ጸረ ኢትዮጵያ የሚጫወተው አውቆም ነው። ሁለቱም የ CIA mission ተሰጥቷቸው ነው። አንተን confuse ማድረጊያ ነው አላልኩም። ሁለቱን አስቀምጬ ይሄ ኢትዮጵያ ደጋፊ ነው ስትለኝ ሄርማን ኮሆን አይሆንም። እልም ያለ CIA ነው፣ የኢትዮጵያ ጠላት ነው። ጠላትነቱን ግን ስለምናውቅበት ከዚህ በኋላ ጠላት ሆኖ ቢጫወት ማንም አይሰማውም አላልኩም። No እንዳታምናቸው አላልኩም።
ጅቡቲ ከተቀመጠው
Exact አዎ፣ አሜሪካዊ መጥቶ ስለ ኢትዮጵያ መልካም ነገር ቢነግርህ ክፋት እንደ እባብ ከጀርባ የሆነ መርዝ አቅዶብህ ነው። መጥፎ ነገር ቢነግርህ demoralize ሊያደርግህ ፈልጎ ነው። ክብርህ ሊነካ ፈልጎ ነው። አሜሪካዊ መጥቶ ምንም ነገር ቢነግርህ ነገሩን ከክፋት ነው ማየት አለብህ። እወድሃለሁ ሲል ሊገልህ ፈልጎ ነው። እጠላሃለሁ ሲል ሊያስፈራራ ፈልጎ፣ አለቀ። መርህ ነው። ቲቦር ናጊ ትዊተር ላይ አንደኛ የኢትዮጵያ ጠበቃ እኮ ነው የሚመስልህ ስታየው። የተጫወተበት ነው። ሳይኮ ነው። ለካ አሜሪካ ሙልጭ እንደ እኔ ሙልጭ አድርጋችሁ ጥሏት። Empire ናት፣ ዘረኛ ናት፣ ቆሻሻ ናት። አንድም ቀን ለኢትዮጵያ የሚበጅ መልካም ነገር ኖሯት አያውቅም። አለቀ። አሜሪካዊ አንድም ቀን ለኢትዮጵያ መልካም ነገር አስቦ አያውቅም። Period። አሜሪካዊ ከሆንክ ለኢትዮጵያ መልካም ነገር ኖሮ አያውቅም። ምንም ብትለኝ በቃ አለቀ። እንደ እኔ ይውጣላችሁ። አሁን የ YouTube channel ለምን እንደሚይዙ ገባህ? እኔ አንቅሬ ስለተፋኋቸው ምንም ነገር ብትለኝ አላምንም። ምንም አየህ፣ ሄርማን ኮሆንና ያኛው ማን ነው እሱ አንዱ አምባሳደር መጥተው ይሄ ኢትዮጵያ ኢትዮጵያ ሲጫወት ያኛው ምናምን ሲጫወት፣ አረ የእነዚህ ሰዎች ውሸታቸውን ነው አልኩ። መጥቼ I was right። አየህ፣ አሁንም ቲቦር ናጊ አያችሁት? ኢትዮጵያ ኢትዮጵያ ሲጫወት ኖሮ ኖሮ ትላንት ጻድቃንን እንዴት ነው ትግራይ እንዴት ነው የምታሸንፉት? ትሬኑ ነጫጭባ ማለት ይሄ ነው። በሽተኞች ናቸው። አሁን ይህን ሁሉ ያናደደኝ ምኑ መሰለህ? ትዝ ብሎኝ ነው። ቲቦር ናጊ የነበረበት፣ ጆሹዋ የነበሩበት፣ ጻድቃን የነበሩበት ስብሰባ ላይ ያንን ስብሰባ የመሰረተው Heritage Foundation ላኦስ ላይ ዘር ማጥፋት የፈጸሙበት፣ አንጎላን ስንት መቶ ሺህ በሚሊዮን የሚቆጠር ህዝብ የጨረሱበት፣ ኢትዮጵያ ላይ ወያኔ የተባለውን አሸባሪ የፈጸሙበት፣ አፍጋኒስታን ታሊባን የተባለውን አሸባሪ የፈጠሩበት፣ ኒካራጓ ሀገሪቷን ያፈረሱበት፣ ኢራን እስከ ዛሬ አልዳነችም። ኢራን ይህ ሁሉ ሴራ የተሰራው በ Heritage Foundation ነው። ትላንት Heritage Foundation ስብሰባ ሲያደርግ ህወሀትን በ covert operation ለመደገፍ የምናደርገውን ጥረት አጠናክረን እንቀጥላለን እያሉ ነው። ይሄ ደብዳቤ 1984 የወጣ ነው። ዛሬም ትክክል ነው። ስናጠቃልለው ህወሀት ድርድር ብሎ ሲልህ ትጥቅና ስንቅ mobilize የማደርግበት እድል ስጠኝ እያለ ነው። አለቀ። ለኢትዮጵያ መንግስት ድርድር ማለት ምን ማለት ነው? የህወሀትን ትጥቅና ታጣቂዎች demobilize ማድረግ ነው። ህወሀት ድርድር ሲባል mobilize ማድረግ ነው። እኛ ደግሞ የእሱን ትጥቅና ስንቅ demobilize ማድረግ ነው ያለብን። ከዛ አንጻር ነው ማየት ያለብን። US ና አሜሪካኖች ደግሞ ምንድን ነው የሚያስቡት? አንድ ከዚህ ቀጥሎ ያለችውን document አሳይሃለሁ። አርያ ከዚህ ቀጥሎ አንድ research አለ የተሰራ በአሜሪካን ሀገር። አሜሪካኖች ይሏል insurgency መጠቀም ጦርነት እንደው ይሄ research ማለት ነው። ምን መሰለህ፣ አሜሪካ እንደ ህወሀት ያሉ አሸባሪ ቡድኖች የምትደግፈው በእነሱ አማካኝነት ዓላማዋን ስለምታሳካ አይደለም አለ። ከዛ ይልቅ ድርድርና ጦርነትን እንደ አማራጭ እኩል አማራጭ ይዛ ነው የምትቀርበው ይላል። እዚህ paper እኮ ነው ይኸውልህ፣ Heritage Foundation ከጻድቃን ጋር በጦር መሳሪያ ህወሀትን ስለማስታጠቅ እያወሩ የሚያወሩትና ማይክ ሀመር ድርድር ብሎ ኢትዮጵያና ደቡብ አፍሪካ የሚሄደው እኩል ነው የሚሰራበት።
ስለዚህ ሰላምና ጦርነት ከሁለት አማራጭ ምረጡ ነው የሚለው።
እኩል ነው። ምረጡ አይደለም። ሁለቱም ግራና ጥፊ ነው የሚመቱ። By that በአንተ ላይ ተጽዕኖ ማሳረፍ በዛ ነው influence የሚያደርጉት በዚህ። ይኸውልህ እዚች ጋር although individual covert paramilitary operation fail to achieve their objective ይላል። The cumulative effect፣ cumulative effect ማለት ድምር ውጤቱ ማለት ነው። Of what? Constant pressure on the communist primates ይላል። ምንድን ነው የሚለው? በዚህ እጅህ ጫና፣ በዚህ እጅ ጩቤ ይዘህ፣ በዚህ እጅ ደግሞ ጨጨብሳ ይዘህ ነው የምትመጣው። ድርድር ነው። ተደራደር፣ እየወጋ በዚህ እያበላ በዚህ እየወጋ ነው። በዚህ ተደራደሩ፣ በዚህ ማይክ ሀመር ይመጣል፣ በዚህ ደግሞ ጆሹዋ ይመጣል፣ በዚህ ከሌ ይመጣል፣ በዚህ ደግሞ ቲቦር ናጊ ይመጣል። በዚህ እንደዚህ እያሉ በዚህ እንደዚህ የሚመጡ በሁለቱ ነው የሚመጡ። ሁለቱም የተጽዕኖ ማሳረፊያቸው ነው። Paramilitary ውም ድርድሩም።
መርዝ ናቸው። እንደዎችን ይል በእናትህ አሪያ US prevailing US national security strategy necessitated ነው የሚለዋል reaction to counter Soviet aggression, yet national policy stress avoidance of direct ከኢትዮጵያ መንግስት ጋርም directly confront ማድረግ አይፈልጉም። ነገር ግን በእጁ አዙር መውጋት ነው የሚፈልጉት። ከዛስ ምንም ይኸውልህ አሪያ ሁለቱንም አያይዞ መቀጠል የአሜሪካ ስልትና ስትራቴጂ ነው። ጦርነትና ድርድር የእነሱ ስትራቴጂ ነው። የህወሓትስ እንደዛው ድርድርና ጦርነት በድርድር ስም ለጦርነት መዘጋጀት ነው። የኢትዮጵያ መንግስትስ በድርድር ስም ማድረግ ያለበት ምንድን ነው? Demobilize ነው። ህወሓትን ትጥቅ ፍታ ነው። ህወሓት ድርድር የሚላችሁ ለመታጠቅ ነው፣ ትጥቅ ለማግኘት ነው። የአንተ መልስ መሆን ያለበት ምንድን ነው? በድርድር ስም demobilize ማድረግ፣ ትጥቁን ማስፈታት ነው። ተግባባን? ትጥቅ አልፈታህም። ህወሓት ድርድር ካቆምክበት ምን አደርጋለሁ ነው ያለው ትላንትና። እዋጋለሁ። እሺ፣ እኛ ደግሞ ምን ነው? ትጥቅ ፍታ። አልፈታም ካሉ ነው እንዋጋለን። አዎ፣ አሁን ተግባባን። Balance አረግን። ያረረበት ያማስል የሚባለው ይሄ ነው። ያረረበት ያማስል ማለት መቀሌን እዚህ መሀል ላይ አስቀምጠን መሀል ላይ ነው የምንዋጋው። ወያኔ ብታሸንፈኝ ሸሽቼ አማራ ክልል እመጣለሁ አፈግፍጌ። እኔ ያሸነፍኩ ለታ የት አባክ እንደምትገባ እግዚአብሔር ያሳይ። እጄ ነው የምትገባው አይደል? በዚህ analysis መሰረት የኢትዮጵያ መንግስት መውሰድ ያለባቸው እርምጃዎች ልንገርህ። እኔ recommendation ልስጠው፣ ልቦና ካላችሁ ወስዱታል። ስማ፣ ህወሓት cessation of hostilities የሚለው እንደ ልማዱ በእርዳታ ስም ትጥቅና ስንቅ ለማስገባት ስለሆነ የኢትዮጵያ መንግስት ትጥቅ እንዲፈታ መጠየቅ አለበት። አያ ትጥቅና ስንቅ ማስገባት ፈልጎ ድርድር ድርድር የሚለውን ወያኔን ትጥቅን ፍታ ካልከው ግራና ቀኝ ነው የሚዞርበት አይኑ። እዛ ላይ መሰረቱ ያ ነው። እችን ከፈታችሁ ገብቷል ወይ በጦርነት እንቋጨዋለን ወይ በድርድር እንቋጨዋለን የሚለው መለየት ትችላላችሁ። ወያኔ እዛ አከርካሪው ላይ ስለምትመቱት እምቢ ወይ እሺ ነው የሚለው፣ ሌላ አማራጭ የለውም። You know what I mean? ስለዚህ ጊዜ አንሰጠውም ማለት ነው። ጊዜ አያገኙም። በይሄን ካነ ይኸው ትጥቅ እርዳታ አስገባለሁ ምናምን ነው የሚላችሁ። እናንተ ደግሞ አይ ቆይ ሽብሩ አንተ ትጥቅ ፍታ በሉት። ትጥቅ ፍታ ካላችሁት እርዳታ አስገቡልኝ አይልም። በቀጥታ ወደ ጦርነት የሚመጣው ትጥቅ ፍታ ካላችሁት። አየው ያዙ አትችል በአፍሪካ ህብረት መሪነት ከተጀመረ ጊዜ፣ ድርድር ከተጀመረበት ጊዜ ጀምሮ የኢትዮጵያ መንግስት የወሰዳቸው cessation of hostilities የሚባሉት ናቸው። በእነዚህ ወቅት ህወሓት የኢትዮጵያ መንግስት በወሰደው cessation of hostilities ህወሓት ትጥቅ አስገብቷል፣ ታጣቂዎች አሰልጥኗል። ይሄ የአፍሪካ ህብረትን የድርድር process ተቀብለን ተገዢ በመሆናችን ምክንያት ለጥቃት ተጋላጭ ሆነናል። ከአንዴም ሁለቴ። ሶስተኛ የአፍሪካ ህብረት ተመሳሳይ ጥያቄ እንደማያቀርብ እርግጠኛ መሆን አለብን። የአፍሪካ ህብረት ነው ድርድር የሚመራዋል። ከዚህ ቀደም cessation of hostility ብላችሁን ተኩስ አቆምን፣ ከትግራይ ክልል ወጣን፣ ትግራይ ክልል አንገባም አለን፣ ያለምንም ቅድመ ሁኔታ አንደራደርም ብለናለን። ሶስቴም ከጥቃት አላዳናችሁንም። አራተኛ ተመሳሳይ ነገር አርጉ ብላችሁ እንደማትጠይቁን ተስፋ እናረጋለን ነው ተስፋ እናረጋለን። ከጠየቃችሁንም ለአራተኛ ጊዜ ከጠየቃችሁን ህወሓት ትጥቁን እንዲፈታ አድርጉልን። አያት እርግጥ አንድ ቦታ ነች። አሁን ሶስተኛው ነገር ምንድን ነው? ጻድቃን በአፍሪካ ህብረት በሚመራው የድርድር ሂደት ላይ ዓለም አቀፍ ተቋማት፣ ዓለም አቀፍ አካላት ተሳታፊ እንዲሆኑ እንጠይቃለን ብሏላል።
ይህም ብሎ ሲል የአፍሪካ ህብረት በሚመራው የድርድር ሂደት ላይ አሜሪካና አውሮፓን ጣልቃ እንዲገቡ ጥያቄ እያቀረበ ስለሆነ ገና ካሁኑ የድርድር ሂደቱ ከወዲሁ ውድቅ መሆኑን እወቁት። ውድቅ ሆኗል። አይነፋም። ኧረ ይኸውልህ፣ በአፍሪካ ህብረት ደቡብ አፍሪካ ነው የሚካሄደው። በደቡብ አፍሪካ በሚካሄደው ድርድር ሂደት ውስጥ ዓለም አቀፍ ተቋማት ይግቡ ብሎ ማለት ተሳታፊዎቹን ማለት ምን ማለት ነው? የአፍሪካ ህብረት ለአደራዳሪነት አይበቃም፣ ዋስትና አይሰጠንም። ከዛስ አውሮፓና አሜሪካ ጣልቃ ካልገቡ አልደራደርም ብሎ ስላለ የድርድሩ ሂደት ሳይጀመር ውድቅ ሆኗል። ስለዚህ ጩቤህን ሳል ማለት ነው ለጦርነት ነው። አራተኛው ነገር ምንድን ነው መሰለህ? Cessation of hostilities ማለት ህወሓት በግንባር ቀደምነት ያቀረበው ጥያቄ ምን ማለት ነው? ህወሓት cessation of hostilities የሚል አሪያ ሰምተኛል። ያ ማለት በአማርኛ ምን ማለት መሰለህ? ህወሓት ትጥቅህን ፍታ ማለት ነው። ምንም ጥያቄ የለም። ራሱ ነው ያለው። ለራሱ ያለውን አዙሮ ለራሱ አጉርሰው። Cessation of hostilities ማለት አንድ፣ ሁለት፣ ሶስት፣ ሰኔ፣ ታህሳስ የስራ ይኸውልህ እንደዚህ ነው እንጂ ሰኔ ስንወጣ እንደዛ ነው። ህዳር ላይ ትግራይ ሳንገባ ስንቀር እንደዛ ነው። እስረኞችን ስንፈታ እንደዛ ነው። ያለ ቅድመ ሁኔታ እንደራደር ብለን ስንል እንደዛ ነው። አራት ጊዜ cessation of hostilities አድርገናል። አንዴም ያላደረገው ማነው? ወያኔ ነው። ከዚህ በኋላ cessation of hostilities ብለህ ስንል ትጥቅህን ፍታ ማለት ነው። ለኢትዮጵያ መንግስትስ cessation of hostilities ማለት ትግራይ ክልል ከውጭ የሚመጣውን እርዳታ በሙሉ ጠቅልለህ ትግራይ ክልል እርዳታና አገልግሎት ለማቅረብ ዝግጁ ሁን ማለት ነው። Cessation of hostilities ማለት ያ ነው። ከዚህ በኋላ cessation of hostilities ማለት አንድ ህወሓት ትጥቅህን ፍታ፣ ሁለት የኢትዮጵያ መንግስት እርዳታን እና አገልግሎት ሁሉ ባንክ፣ ቴሌ ምናምን እሱን ለማቅረብ ዝግጁ ሁን ማለት ነው። እሱ የምታቀርበው መቼ ነው? ትጥቅ ሲፈታ ነው። ትጥቅ ካልፈታስ ቀጥል ጦርነቱ። መቀሌን የቀረችህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ቀዳዳ አለ። በስድስቱም ይከላከል፣ በአንዱ ቀዳዳ ትገባለህ። ከዛስ ልክ እንደነ አራያ መላጣ መላጣቸውን ማለት ነው። Have a nice day።
ለነበረው ቆይታ በጣም አመሰግናለሁ።
አመሰግናለሁ።
አናቴን ብለኝ ስለጨረስከው።
እግዚአብሔር ይጠብቅሽ።
ለነበረን ቆይታ እያመሰገንኩ የስዩም አካውንትን በማስመልከት GoFundMe የከፈቱትን መጀመሪያ እንድትጠነቀቁ። ስዩም GoFundMe account አልከፈተም፣ ይህን ታውቃላችሁ። በንግድ ባንክ account ቁጥሩ በራሱ ስም ብቻ ያለው ነውና በእሱ ገቢ እንድታደርጉ እያሳሰብን comment ላይ የተቀመጠውን ድጋፍ እንድታደርጉ እየጠየቅን ስዩም ተሾመና እኔ አርያ መካሻ ፕሮግራሙን አዘጋጅተን አቀረብንላችሁ። ሰላም።